الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسوله الأمين وعلى آله وصحبه أجمعين أما بعد። አወንታዊ አስተሳሰብን ማዳበር፣ ኢጃቢ መሆን፣ ብሩህ የሆነን እይታን ማየት፣ ከጨለማ በኋላ ብርሃን እንዳለ ማሰብ፣ ከችግር በኋላ ድሎት እንደሚገኝ ማሰብ ከአንድ አማኝ ሙእሚን የሚጠበቅ የስኬት መነሻ የሆነ አስተሳሰብ ነው። አንዳንድ ሰዎች እንደው በሚያዳብሩት የአስተሳሰብ ሂደት ኢጃቢ የሆኑ ሰዎች አሉ። መልካም ነገር የሚታያቸው ጨለማ ውስጥ ሆኖ ብርሃን ይመጣል የሚለውን ነገር የሚያስቡ ሰዎች አሉ። በተቃራኒው ግን ብርሃን ውስጥ ሆነው ስለ ጨለማ የሚያወሩ፣ እንደው ጨለማ ይመጣል ብለው በስጋት የሚዋጡ ሰዎች አሉ። ያላቸውን ጊዜ ያላቸውን መልካም ነገር ሳይጠቀሙበት የሚያሳልፉ ብዙ ሰዎች አሉ። ይህ ለምን ይሆናል? መነሻው ምንድነው? ኢጃቢ የሆነን አወንታዊ የሆነ አስተሳሰብ አለማዳበር ነው። በተቃራኒው ደግሞ ሰልቢ የሆነ አሉታዊ የሆነ አስተሳሰብ ማዳበርን መነሻ ያደረገ ነው ማለት ነው። ይሄ optimist እና pessimist የምንለው ይሄ ኢጃቢ እና ሰልቢ የሚሉት አስተሳሰቦችን ብዙዎች አጠር ባለ ምሳሌ በምን ያሳዩናል? አንድ ብርጭቆ ውስጥ እንዳለ ውሃ ማለት ነው። እዚህ ብርጭቆ ውስጥ ያለ ውሃ መጠኑ ከግማሽ በታች ወይም ግማሽ የሆነ የውሃ መጠን ነው ያለው። አወንታዊ አስተሳሰብ ያላቸው ሰዎች ተመልከቱ፣ ብርጭቆ አንድ ነው፣ የውሃው መጠን አንድ ነው። በተመሳሳይ ቁስ ላይ በተመሳሳይ ነገር ላይ ሰዎች ያላቸው አስተሳሰብ ሁለት አይነት ሊሆን ይችላል። ግማሾቹ አወንታዊ የሆነ አስተሳሰብ ያላቸው ሰዎች ባለችው የውሃ መጠን ምን መስራት እችላለሁ፣ ባለችው የውሃ መጠን የጎደለችውን ሳይሆን ባለችው ነገር ምን ማድረግ እችላለሁ የሚለውን ነው የሚያስቡት። ስለጠፋውና ስለጎደለው ነገር አያስቡም። እነዚያ pessimist የሆኑት ወይም አሉታዊ አስተሳሰብ ያላቸው ሰዎች ግን ምንድነው የሚያስቡት? ሁልጊዜ ስለጎደለችው ነገር በማሰብ ብቻ በመጨነቅ ህይወታቸውን ያሳልፋሉ። አንዲትም መልካም ነገር ወይ የሆነ አስተዋጽኦ ሳያበረክቱ ያልፋሉ ማለት ነው። ስለዚህ ችግር እንደ ችግርነቱ የሚታወቅ ነው። መልካም የሆኑ opportunity ዎች፣ እድሎች ደግሞ አላህ Subhanahu Wa Ta'ala ያመቻቻቸው ብዙ ነገሮች አሉ። ይህንን በመጠቀም አዎንታዊ አስተሳሰብን ማስረጽ ይኖርብናል ማለት ነው። ወደ ቁርአን ስንመጣ ቁርአን በብዙ መንገድ ከዚህ በፊትም እንዳየነው በብዙ መንገድ አዎንታዊ አስተሳሰቦችን እንድናሰርጽ ያደርጋል። አንድ ሰው የሆነን መልካም ነገር ካወቀ ባወቃት መልካም ነገር የተወሰነች ተጽዕኖ መፍጠር መቻል የሚለውን ነገር ከማን እንማራለን? አላህ Subhanahu Wa Ta'ala ሱረቱ አልአሕቃፍ ላይ የገለጸው የጅኖች ታሪክ አለ። እነዚህ የጅን ግሩፖች ረሱል ሰለላሁ ዐለይሂ ወሰለም ቁርአንን በሰላታቸው በሚያነቡ ሰዓት ቁርአንን ሲቀሩ ይሰሟቸውና አንዱ በአንዱ ላይ ተደራርቦ በጣም ተሰብስበው ይሰሟቸዋል ቁርአንን ሲቀሩ። አላህ Subhanahu Wa Ta'ala ይህን ታሪክ ሲገልጽ ምን ይላል? وَإِذْ صَرَفْنَا إِلَيْكَ نَفَرًا مِنَ الْجِنِّ يَسْتَمِعُونَ الْقُرْآنَ فَلَمَّا حَضَرُوهُ قَالُوا أَنصِتُوا فَلَمَّا وَلَّوْا إِلَى قَوْمِهِمْ مُنذِرِينَ قَالُوا يَا قَوْمَنَا إِنَّا سَمِعْنَا كِتَابًا أُنزِلَ مِنْ بَعْدِ مُوسَى مُصَدِّقًا لِمَا بَيْنَ يَدَيْهِ يَهْدِي إِلَى الْحَقِّ وَإِلَى طَرِيقٍ مُسْتَقِيمٍ يَا قَوْمَنَا أَجِيبُوا دَاعِيَ اللَّهِ وَآمِنُوا بِهِ يَغْفِرْ لَكُم مِّن ذُنُوبِكُمْ وَيُجِرْكُم مِّنْ عَذَابٍ أَلِيمٍ። ይህ ሁሉ ጅኖች ያስተላለፉት መልእክት ነው። የጅን ግሩፖች ማለት ነው። አላህ Subhanahu Wa Ta'ala ከረሱል ሰለላሁ ዐለይሂ ወሰለም ዘንድ ይሄንን ንግግር ይሄንን ያማረን ቁርአንን እንዲሰሙ አረጋቸው። ጅኖች ሰምተው ባሉበት ቦታ አልተቀመጡም። ቁርአንንም ሲሰሙ የነበራቸው ሁኔታ በጣም ትምህርት የሚሆን وإذ صرفنا إليك نفرا من الجن يستمعون القرآن እዛ ቦታ ሲገኙ ቁርአንን ለመስማት ምንድነው ያሉት? አንሲቱ፣ ዝም በሉ እስቲ ጸጥ በሉ፣ ቁርአን እናድምጥ። ካደመጡ በኋላ ምንድነው ያደረጉት? ቀጥታ ወደ ህዝቦቻቸው ነው የሄዱት። ወለው ኢላ ቀውሚሂም፣ ወደ ህዝቦቻቸው ሄዱና አስጠንቃቂ ሆኑ ማለት በዛች ሰዓት ፈውረን ምንድነው የሆኑት? አስጠንቃቂ ነው የሆኑት። ያ ቀውመና፣ ህዝቦቻችን ሆይ አጂቡ ዳዒ አላህ፣ የአላህን ሱብሓነሁ ወተዓላ ተጣሪ የሆነውን መልእክተኛ ምላሽ ስጡ። ትልቅ የሆነ መጽሐፍ ከሙሳ በኋላ የመጣላችሁ ትልቅ የሆነ መጽሐፍ ወደ ቀጥተኛው መንገድ የሚመራ መጽሐፍ ወርዷል። ይህን በማድረጋችሁ ሰበብ አላህ ወንጀላችሁን ይምራላችኋል። ይህን ሁሉ ዳዕዋ ያደረጉት ሰምተው ወደ ተግባር በመለወጥ። ስለዚህ አወንታዊ መሆን የሆነችን ተጽዕኖ መፍጠር እችላለሁ፣ የሆነች ነገር ማበርከት እችላለሁ ብሎ ማሰብ ጥሩ የሆነ ተጽዕኖ እንድንፈጥርና በዛች ተጽዕኖ ሰበብም እንድንታወስ ያደርጋል ማለት ነው። እነዚህ ጅኖች በሰሩት ሰበብ አላህ Subhanahu Wa Ta'ala እስከ ዛሬ ድረስ እያነበብን ከዚህ ትምህርት እንድንወስድ አላህ Subhanahu Wa Ta'ala ያድርጓል። ትንሽም ብትሆን ተጽዕኖ መፍጠር እንችላለን። ሀዳ ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።